ሐረር ሜዳ የጦርነቱ ዝግጅት ማዕከል፣ ያልተነገሩት የኢሚሬት የጦር እገዛ በረራዎች። የመጨረሻው መጨረሻ ደርሷል። ህወሓት ኃይል ከመከፋፈል አልፎ አሁን ወደ በረሃ ስንቅ ማከማቸት ጀምሯል። መከላከያና የኢትዮጵያ ኃይሎች የትግራይን ድንበር ሰብረው ሊሻገሩ የዘመቻ ዝግጅቱ ተጠናቋል። ህወሓትን ከአማራ ክልል ጨርሶ የማጽዳት ትዕዛዙን በግልጽ ወጥቷል። የአማራ ክልል የኮሚኒኬሽን ኃላፊ በትዊተር ገጻቸው በህወሓት ቁጥጥር ስር ያለውን ወገናችንን ነፃ ለማውጣት በየትኛውም ሰዓት በሁሉም ግንባሮች የመጨረሻውን ኦፕሬሽን ስለምናደርግ ሁላችንም 24 ሰዓት ዝግጁ እንድንሆን ሲሉ መልእክት አስተላልፈዋል። ይህ መልእክት የህወሓት ሰዎችን እያርበደበዳቸው ይገኛል። ጉልበታቸውን እንደ ቄጠማ እያራደው ነው። የሚገቡበት ዋሻ የሚጠጉበት ጥግ አጥተዋል። ሲጠበቅ የነበረው ሰዓት ደርሷል። ኦፕሬሽኑ የመጨረሻው ነው የተባለ ሲሆን መከላከያና የአማራ ልዩ ኃይል እንዲሁም ፋኖና የአማራ ሚሊሻ በጋራ የሚፈጽሙት እንደሆነ ተረጋግጧል። ይህን ተከትሎ ጌታቸው ረዳ በትዊተር ገጹ በፍርሃት መራዱን የሚያመላክት መረጃ አጋርቷል። አዲሱ የአማራ ክልል መንግስት የመጨረሻውን እርምጃ ሊወስድ መዘጋጀቱን ገልጿል። ይህ ለእኛ አዲስ አይደለም፣ እንመክታለን ሲል ጽፏል። በህወሓት ቁጥጥር ስር የሚገኙ አካባቢዎች በጥቂት ጊዜ ውስጥ ነፃ እንደሚወጡ መነገሩን ተከትሎ ታዲያ የእርዳታ እህል ወደ ቆላ ተንቤን ማጓጓዙ ህወሓቶች አጧጥፈውታል። ጻድቃን የት እንዳለ አይታወቅም። በጀነራሎቹ መግለጫም ላይ የለም። አሁን ህወሓት ይምራን ወይንስ ሌላ ጭቅጭቅ ሳይለቃቸው አፋጣኝ ዘመቻ ከፊት እየመጣባቸው ነው። ከአሁኑ ጌታቸው ረዳና ደብረ ጽዮን ዋሻን ቀድመው ለመያዝ ስንቃቸውን በመቋጠር ላይ ናቸው። የማይቋቋሙት ክንድ ተነስቷል። ቀድመው የወጉትና አሁን የተደራጀው መከላከያ አንድ አይደለም። በመቶ ሺዎች አዲስ የኢትዮጵያ የወጣት ክንዶች ተቀላቅለዋል። ከአሜሪካ ማዕቀብ በፊት መከላከያ የሚፈልገውን ጦር መርጦ ገዝቶና ራሱን አስታጥቆ በተጠንቀቅ ላይ ነው። አዲሱን ጉልበቱን፣ ልምምዱን በቅርቡ የምናየው ይሆናል። ለዛሬ ግን መለስ ብለን መከላከያ አቅሙን ለማጠናከር በክፉ ቀን የፈጸመውን አስገራሚ ኦፕሬሽን እንቃኛለን። መከላከያን የቻይና፣ የራሽያ፣ የኢራን፣ የኤሚሬትና የቱርክ ዘመናዊ የጦር መሳሪያና ድሮን ያስታጠቀው ኦፕሬሽን በሐረር ሜዳ የተደረገውን ስራ ከመረጃው ፈልፍለን እንነግራችኋለን። በጦርነቱ ከአሜሪካ ጋር እየተፋጠጠችም ቢሆን ከኢትዮጵያ ጋር ለመቆም መከላከያን በአቅም ለማጠናከር አብራን የነበረችውን ኤሚሬትንም ሚስጥራዊውን የጦር እገዛ በረራዋን እንቃኛለን። አብረውን ይቆዩ። ህወሓትን ከአማራ ክልል ጠራርጎ የማውጣትም ሆነ ድንበር ተሻግሮ ህወሓትን የመቅበሩ ኦፕሬሽን ከሰሞኑ በአየር ድብደባ ጥርጊያ እየተደረገለት ሰንብቷል። መንግስት በርካታ የአማራ ክልል አካባቢዎችን በሚቆጣጠሩ የአማጺው ህወሓት ታጣቂዎችና ይዞታዎቻቸው ላይ የአውሮፕላን ድብደባ እያካሄደ መሆኑን የጁንታው ምላስ ጌታቸው ረዳ ሳይቀር የድረሱልን ጥሪ ባስተላለፈበት ሮይተርስ ላይ ተናግሯል። የአየር ድብደባው ዓላማ መጠነ ሰፊ የምድር ላይ ጥቃት ለመጀመር ነው ሲልም የገባውን እውነት ከፍርሃቱ ጋር አሳብቋል። ከሰሞኑ በጋሸና፣ አምባሰል ተራራ፣ በወገል ጤናና ወርጌሳ ከተሞች አካባቢ የተሰበሰበ የህወሓት ኃይል ከሚና ሳይወርድ ከድንኳኑ ሳይነሳ ተመቷል። አብላጫው ታዲያ በድሮንና ሄሊኮፕተር የተካሄደ ድብደባ ነበር። ይህ አቅም በየት በኩል እንደገባ የሚከተለው መረጃ ይነግረናል። ወታደራዊ ጉዳዮችን ፈልፍሎ ከሚያወጣው ኦሪክስ ብሎግ የተገኘ መረጃ ነው። ጽሁፉ የዳግም ዘሪሁን ሲሆን ይስሐቅ መልካ በቪዲዮ አቀናብሮታል። እኔም በድምፅ እንዲሁ ይዤላችሁ ቀርቤያለሁ። በሰሜን እዝ መመታትና ክህደቱ አብዛኛውን የሀገሪቱን የጦር መሳሪያና አቅም የተነጠቀው መከላከያ በዛች በተረገመች ወር ራሱን መልሶ የበላይነት የሚያገኝበት አማራጭ መፈለግ ግዱ ነበር። ይህ ጥረቱ አሁን ሙሉ በሙሉ የተሟላ ሲሆን በቅድሚያ ኤሚሬት፣ ቀጥሎ ኢራን ከጦርነቱ መነሻ ቀናት በኋላ ወደ ኢትዮጵያ መሳሪያ አጓጉዘዋል። በዓለም የአየር እንቅስቃሴ መረጃን የሚተነትነው ጌርጀን የተባለው ተቋም መከላከያ አሁን በእጁ ያስገባው ዘመናዊ ድሮንና ሌላም ትጥቁ በምን ቀዳዳ እንደሾለከ መረጃውን ከአየር ክትትሉ አግኝቶታል። ከጦርነቱ በኋላ በነበሩ 53 ቀናቶች ቢያንስ 51 ጊዜ አጠራጣሪ የጭነት በረራዎች ወደ ኢትዮጵያ ተደርገው ነበር። አብዛኞቹ ደግሞ ያረፉት በተመሳሳይ ቦታ መሆኑ መከላከያ ሀገሩን ለማዳን ራሱን መልሶ ለማደራጀትና በህወሓት ላይ የበላይነት ለመቀዳጀት አሁን ከአፍ እስከ ገደፍ የታጠቃቸውን ዘመናዊ መሳሪያዎች የሰበሰበበት ቦታ መሆኑን ያመለክታል። በደብረ ዘይት አየር ኃይል ውስጥ ጥግ ላይ የምትገኘው ሐረር ሜዳ ናት ስፍራዋ። በድምሩ 45 የሚሆኑ የጭነት አውሮፕላኖች በተባበሩት ኤሚሬት ተነስተው በዚህች ሀገር ሜዳ ላይ አርፈዋል። ስድስት የሚሆኑት ደግሞ ከኢራን ተነስተው በዚህችው ሜዳ አርፈዋል። አውሮፕላኖቹ ከፍተኛ ዕቃ ተሸካሚ ሲሆኑ ቦይንግ 747 እና I-126 የተሰኙ cargo aircraft ኦች ነበሩ። ሰመራ ላይ ከጠቅላይ ሚኒስትሩ ጋር ለመጀመሪያ ጊዜ በመንግስት ዋና ሚዲያ የታዩት ኢራን ሰራሽ ሞሃጀር 6 unmanned combat aerial vehicles እዚህቹ ደብረ ዘይት አየር ኃይል ውስጥ ሀረር ሜዳ በምትባለው ማረፊያ መራገፋቸውን የመረጃው ምንጭ ጠቁሟል። የኢራን ድሮን ኢትዮጵያ መራገፉ ቢረጋገጥም ሌላ ኢራን ሰራሽ የጦር መሳሪያም ሳይወርድ እንዳልቀረ የሳተላይት መረጃው ያመላክታል። ታዲያ መከላከያን ከአሜሪካ ተጽዕኖም እየደረሰባት ኢትዮጵያ በመደራደር እንዳትታሰር ተዋግታ ራሷና ማንነቷን እንድታሳይ በቅድሚያ የእገዛ እጅ የዘረጋችው ኤሚሬት ነች። የተባበሩት ኤሚሬቶች ታዲያ ማን ሞኝ ነው ሲሉ እርዳታውን ከአሜሪካ አይን እይታ ውጭ ለማድረግ ሲባል የመንግስታቸውን መለያ የሆነ አውሮፕላኖችን አልተጠቀሙም። ከመንግስታቸው ጋር ምንም ግንኙነት የሌላቸውን የግል ካምፓኒዎች ጦር መሳሪያዎቹን ለመከላከያ ለማቀበል ተጠቅመውባቸዋል። የኤሚሬቶች የዚህ አይነት መላ በሊቢያ በነበረው ጦርነትም የተስተዋለ ነበር። ካሊፋ ሀፍታርን የሊቢያ መሪ ለማድረግ በዚህ ዘዴ ሳትነካካ ጦር እርዳታ አድርሳ ነበር። በኢትዮጵያ ግን ለዘመናት በታሪክ ቀደምት ሆና የኖረች ሀገርን አፈርሳለሁ ያለ ጥጋበኛ ሲገዳደራት አይሆንም ብላ ይህንን ኦፕሬሽን አድርጋለች። ይህ ጊዜ ማለት ህወሓትና ጁንታዎቹ ሚሳኤል በእጃችን፣ ታንክ በእጃችን፣ መድፍ ሁሉ በእጃችን ሲሉ የታዩበት፣ 250 ሺህ ጦር አሰልፈው መሸነፍ በህልም ይሆን እንጂ ብለው ልባቸው ያበጠበት፣ በእርግጠኝነት አዲስ አበባና አስመራን ማስገበር የሚችሉበት ኃይል እንዳላቸው የተማመኑበት ጊዜ ነበር። በመከዳቱ ልቡ የደነደነው ሀገርን ብሎ የተቆጣው ኃይልና በሐረር ሜዳ የወረደው ለመከላከያ የደረሰው አቅም ነው የጦርነቱን የኃይል ሚዛን የቀየረው። ኤሚሬቶች ከሀገራቸው የሚነሳውን ፍላይ ስካይ አየር መንገድንና I-176 የካርጎ ጫኝ አውሮፕላኖቹን ለዚህ እርዳታው ተጠቅሞባቸዋል። ታዲያ አውሮፕላኖቹ ለመከላከያ የሚያስፈልገውን አዲስ ጉልበት ጭነው ከኤሚሬት ቢነሱም በረራቸው የተመዘገበው በዩክሬንና በካዛኪስታን ስር ነበር። ቻይና ኢትዮጵያን ለማገዝ ያበጠውን አሸባሪ ሀገር አፍራሹን ለማስተንፈስ ሶስተኛዋ ሀገር ሆና ያኔ ደርሳ ነበር። እንደውም ከኤሚሬትና ከኢራን የበለጠ ወደ አየር ኃይሉ የበረሩት የቻይና aircraft ኦች ነበሩ። በ September አጋማሽ 2021 አን 124 የተሰኘው ዩክሬን ሰራሽ አንቶኖቭ ወደ ቻይናዋ ቻንግዱ ከተማ ያመራል። ከዛ ተነስቶም ወደ ፓኪስታን ኢስላማባድ ከበረረ በኋላ በቀጥታ ወደ ደብረ ዘይት አየር ኃይል ውስጥ የምትገኘው ሀረር ሜዳ ላይ ለጥቂት ሰዓታት አርፏል። የቻይናዋ ቻንግዱ ከተማ ዊንግሉንግ 1 የሚሰኙ የቻይና ሰው አልባ የጦር ድሮኖች የሚመረቱባት ከተማ ናት። ሚስጥሩ ታዲያ ግልጽ አልሆነም። የቻይናው ዊንግሉንግ 1 ድሮን መከላከያ ከያዛቸው በተጨማሪ ሌላ ጉልበት ሆነውለታል። የኢሳቱ ጋዜጠኛ መሳይ ህወሓትን ያረገፉት ጤንዚዛ የሚያክሉ ድሮኖች ናቸው ያላቸው እነዚህን ነበር። ቦታው ወታደራዊ የአየር ኃይል base እንደመሆኑ ከሶስቱ ሀገራት በድግግሞሽ የተራገፉት ዕቃዎች ወታደራዊ ቁሶች ብቻ መሆናቸው ማንም አይኑን ጨፍኖ የሚገምተው ነው። ሐረር ሜዳ ላይ ካረፉ ዕቃ አመላላሽ ግዙፍ አውሮፕላኖች I-176 የሚባሉት በኤሚሬት በኩል የመጡት ከምልልሱ ከፍተኛውን ቁጥር ይዘዋል። ቢያንስ በቀን ሁለት ጊዜ ያህል እነዚህ አውሮፕላኖች ሲያርፉና ሲነሱ እንደነበር የአየር መንገድ መረጃ ነፍናፊው ድርጅት ያወጣው መረጃ ያመለክታል። ይህም የሚያሳየው ከኤሚሬትና ከኢራን ወጥ የሆነ ፕሮግራም ተቀርጾና የግዢ ስምምነት ተፈርሞ በየቀኑ በሆነ ምልልስ መከላከያ ከፍተኛ አቅም መገንባቱን ነው። ሌላ አስገራሚ መረጃውም እዚህ ጋር ተገኝቷል። በኤሚሬትና ሐረር ሜዳ መሃል የነበረ የበዛ የአውሮፕላን ምልልስ እንዳለ ሆኖ በኢትዮጵያ ስሪታቸው ኤሚሬት የሆነ ሌሎች ቀደም ሲል ያልታዩ መሳሪያዎችም ግንባር ላይ ፎቷቸው ተገኝቷል። እነዚህ ከዚህ ቀደም ያልታዩና በቅርብ ጊዜ ወደ ኢትዮጵያ የገቡ እንደሆኑ ይገመታሉ። ቪቶል አነስተኛው ሰው አልባ ድሮኖች ናቸው። 120 ሚሜ ሞርታር፣ grenade ወይንም ቦምቦች ይይዛሉ። ከአንድ በላይ ከፍተኛ የተኩስ አቅም ያላቸው አፈሙዞች የተገጠሙላቸው ናቸው። የሆነ ሆኖ እነዚህ አነስተኛ ድሮኖች ከጦርነቱም በፊት መከላከያ እጅ ላይ እንደነበሩ የሚያሳይ መረጃ አለ። ይህ ስለ ኤሚሬትና ኢትዮጵያ ግንኙነት የቁርጥ ቀን አጋር ስለመሆናቸው ብዙ ይነግረናል። የተባበሩት የአረብ ኤሚሬት እንደ አሜሪካ የተሳሰረቻት ሀገር ባይኖርም ኢትዮጵያን ሸፍናና ከልላ ለመርዳት ቁርጠኛ መሆኗ የሚያስመሰግናት ነው። አንዳንድ ተንታኞች ይህ ባይሆን ኖሮ መንግስት ጦርነቱን አሜሪካ እንደምትፈልገው ተገዶ በፖለቲካ ንግግር እንዲፈታ በሩ ይጠብበት ነበር። አሸባሪን መጨፍለቅ ሲቻል እንድንደራደር ካነቁን አሜሪካ ገላግላናለች ብንል ማጋነን አይሆንም። ያበጠውን የዘረፈውን መሳሪያ የተማመነውን ህወሓት ማስተንፈሱ የኢትዮጵያውያን ጀግንነት ቢሆንም የተኩስ ኃይል ሚዛኑ እንዲቀየር ግን ደብረ ዘይት አየር ኃይል ሐረር ሜዳ ላይ የተሰራው ኦፕሬሽን ትልቅ ቦታ ያለው ነው። እርስዎ ምን ይላሉ? መረጃውን እንዴት አገኙት? ሀሳብ ይስጡበት።
ለቻናላችን አዲስ ከሆኑ መሰል ጥንቅሮችን ለማግኘት ሰሞነኛን subscribe ያድርጉ። ከወደዱት ቪዲዮውን like፣ ኢትዮጵያን የሚያነሳ ታማኝ መረጃ ቶሎ እንዲደርሶት ደግሞ ደውሉን መጫን አይርሱ። ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ሁሉ ይሁን። ኢትዮጵያ ሁሌም አሸናፊ ናት።